ሶስት አይነት አሰራር እንግዲህ ድንች፣ የተፈጨ ስጋና ምስር በዚህ መልኩ ይመስላል ማለት ነው። በጣም ነው የሚያምረው። ማሻአላህ በጣም ነው የሚጣፍጠው። ሰርታችሁ ቀመሱት ብያለሁኝ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት and አንዋር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ብዝት ብዝት ይበልልኝ። እምዬ ኢትዮጵያ ሀገራችንን ሰላም ያርግልን ማለት ነው። ዛሬ ደግሞ እንግዲህ በምግብ አሰራር መጥቼላችኋለሁ ማለት ነው። ለየት ባለ ምግብ አሰራር በጣም እንደምትወዱት ተስፋ አደርጋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ነባሮች share like እያደረጋችሁ አበረታቱኝ ማለት ነው። እና ዛሬ ለየት ያለ ምግብ ነው እንግዲህ አሰራር ይዤላችሁ የመጣሁት። ይሄ ምስር ድፍን አለኝ። ምስር ያው ስትጠቀሙ እንደዚህ አይነት ጠቆር ያለውን፣ ያው ሰው ሀገር ላይ አብዛኛው የፈረንጅ ምስር ነው የሚበዛው እና ጠቆር ያለው ምስር በጣም አሪፍ ነው ማለት ነው እንዲ ሀገራችን። እዚህ ግን ድንች አለኝ እንደምታዩት እንግዲህ እነዚህ አልተዘገጃጁም ገና ላዘጋጅ ነው። ሽንኩርትም ቲማቲምም አለኝ፣ ነጭ ሽንኩርት፣ በርበሬ፣ ቀይ ወጥ ነው የምሰራው ማለት ነው። ድፍን ምስር በድንችና በተፈጨ ስጋ ነው ማለት ነው የምሰራው። የተፈጨ ስጋ አለኝ ማለት ነው። እስከ መጨረሻው ተከታተሉት። በጣም ምርጥ ምግብ ነው የሚሆነው፣ ትወዱታላችሁ ማለት ነው። ሰርታችሁ ቅመሱት ነው የምለው። እስከ መጨረሻው አብራችሁን ቆዩ ማለት ነው። ከታትፌ ምናምን አዘጋጅቼ እመጣለሁ። እንግዲህ እንደምታዩት ምስር ሙልጭ አድርጌ አጥቤያለሁኝ ማለት ነው። በጣም ብዙ ሰዓት መብሰል አይጠበቅበትም። ትንሽ የተወሰነ በሰል ካለ ሙክክ እንዳይልብን ማለት ነው። ሲቀረው ነው ማውጣት ያለብን እና ይሄላችሁ እንደዛ አድርጌ አጥቤያለሁኝ ማለት ነው። እንግዲህ እንደምታዩት ሽንኩርቴን ጥጃለሁ እያቁላለሁ ነው ማለት ነው። ያው እንግዲህ ቀይ ወጥ ስለሆነ የምሰራው ትንሽ በዛ ይላል ማለት ነው። ያው በዛ ሳይሆን የተወሰነ ለቀይ ወጥ ችግር የለውም ማለት ነው። እዚህ ጋር እንግዲህ ምስር ጥጃለሁ ማለት ነው። ትንሽ እንትን ካለ ይበቃዋል ማለት ነው። ብዙ መብሰል ትንሽ ይቀረዋል። ያው ገንፈል ካለ ይበቃዋል ማለት ነው። ምክንያቱም እዚህኛው ጋር ትንሽ አቁላለዋለሁ ማለት ነው። አሁን እዚህ ጋር ዘይት ልጨምር። ያው በዛ ያለ ሲሆን እኔ መጀመሪያ ዘይት አልጨምርም ማለት ነው። ሽንኩርት ከተጠበሰ በኋላ ከዛ በኋላ ነው ዘይት የምጨምረው። ምስር እንግዲህ በቃው ማለት ነው። እንዲህ በደንብ ገንፈል ብሏል። ከዚህ በላይ መብሰል የለበትም ማለት ነው። ምክንያቱም ከበርበሬው ጋር ትንሽ ስለማቁላለው በቂው ነው ማለት ነው። እና ውሃውን አልደፋውም ማለት ነው። ውሃ አይደፋም። ሙልጭ አድርጌ አጥቤዋለሁ። ይሄ የራሱ መረቅ ነው ማለት ነው። እሺ ቤተሰብ ስጋዬን ጨምሬያለሁ ማለት ነው። ከሽንኩርቴ በላይ ስጋዬን ጨምሬያለሁ። አሁን ከዛ በላይ ደግሞ ትንሽ ከተጠበሰ በኋላ ቲማቲሜን ጨምራለሁ ማለት ነው። እንግዲህ እንደምታዩት ስጋ ተጠብሷል። ያው የተፈጨ ስጋ ስለሆነ ምንም ችግር የለውም። ከበርበሬው ጋርና ከቲማቲሙ ጋር ይቁላላ። ቲማቲም ልጨምር ነው ማለት ነው። ቲማቲም ቀይ ወጥ ላይ ግድ ነው ማለት ነው። ምስር ላይ በተለይ በጣም ያጣፍጣል። ይሄ ደግሞ ነጭ ነጭ የምታዩት ነጭ ሽንኩርቱን አብሬ ፈጭቼው ነው ማለት ነው ከቲማቲሙ ጋር። ከዛ ትንሽ ከተቁላላ በኋላ በርበሬ ነው ማለት ነው የምጨምረው። እኔ ቲማቲም በጣም ነው የምወደው። ቲማቲም ወጥ ያጣፍጣል ማለት ነው። ሳልሳ ከምትጠቀሙ ይልቅ ቲማቲም ተጠቀሙ ማለት ነው።
የምታዩት ድንችን በምፈልገው ቅርጽ ከትፌ ጨርሻለሁኝ ማለት ነው። አሁን ያው በበርበሬ ካቁላለሁ በኋላ፣ በርበሬን በደንብ ካቁላለሁ በኋላ ድንችን ጨምራለሁ ማለት ነው። ይህ እንግዲህ በቅደም ተከተል እያሳየኋችሁ ነው ማለት ነው። ከተከታተላችሁት በጣም እንደምትወዱ ተስፋ አደርጋለሁ። አሁን በርበሬ ልጨምር ነው። ያው ነጭ ሽንኩርት በዝንጅብል ካላችሁ ሊወጣ ሲሉን ከመጀመሪያም ማድረግ ትችላላችሁ። እኔ ግን ያው ከቲማቲሙ ጋር ነው ያደረኩት፣ ያው አብሮ በደንብ እንዲፈጭልኝ ማለት ነው። ምንም ችግር የለውም። እናንተ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንግዲህ አሁን በርበሬያችንን አቁላልተን ከጨረስን በኋላ ትንሽ መቁላላት ይፈልጋል። ከዛ ድንቹ፣ ከዛ መጨረሻ ላይ ምስሩን ነው የምንጨምረው ማለት ነው። ድንቹ ሊበስል አካባቢ ያው ምስሩ ለብቻው ስለተቀቀለ ብዙም እዚህ ጋር እንትን ማለት አያስፈልግም ማለት ነው። ብቻ በርበሬዎችን ትንሽ አሸት ማድረግ ያስፈልጋል ትላላችሁ። እና ትንሽ ሞቅ ያለ ውሃ ጠብ እያደረጋችሁ በርበሬው እንደዚህ ማሸት ነው ማለት ነው። በደንብ አድርጎ። እንግዲህ እንደምታዩት እየተቆላላ እየተቆላላ እዚህ ደርሷል። በደንብ እየተቆላላ ነው። ዘይቱ ወደ ላይ እየወጣ ነው ማለት ነው። አሁን ደግሞ አንዳንድ ቅመሞች ጨምርና ድንች ጨምራለሁ ማለት ነው። ያው የሰው ማጃረኩኝ የሰው አሰራር ይለያያል። እንግዲህ ሊወጣ ሲልም ይሆናል የምታረጉት ቅመም። እኔ ግን አብሬ ትንሽ አቁላለዋለሁ ማለት ነው። እንደዚህ አድርጋችሁ ቅመሱት። እንደምትወዱት ተስፋ አደርጋለሁ። ስጋ ስጋ፣ ምስር ምስር፣ መቼም ድፍን ምስር የማይወድ የለማ እና በጣም ምርጥ ነው። ከዛ ደግሞ ድንች ሲገባበት፣ እኔ በነገራችን ላይ ድንች በምስር እወዳለሁ ማለት ነው። ቀይ ወጥ ማለት ነው። እኔ ምስር በጣም ነው የምወደው። በተለይ የሀገራችን፣ ያው የዛ ሀገር የፈረንጅ ምስር አለ። በነገራችን ላይ እንዳትሸወዱ፣ እሱ ትልልቁ ማለት ፍልጥ ፍልጥ የሚያክለው እሱ ግን ጥሩ አይደለም፣ አይጣፍጥም። ሲጀመር እኔ ባለፈው ሰርቼ ነበር፣ አይጣፍጥምና ስገዙ ልክ እንደኛ እንደ ሀበሻ ጠቆር ያለውን ምስር ግዙ ማለት ነው። ከዛ ትንሽ ደግሞ ብላላና ድንችን ጨምራለሁ ማለት ነው። ከዛ መጨረሻ ላይ ምስራችንን እንጨምራለን ማለት ነው። አሁን እንግዲህ ትንሽ ልጨምር ነው ማለት ነው። ከዚህ ጋር ደግሞ የተወሰነ ይቁላላል። ምስርም ሳትጨምሩ ድንች በተፈጨ ስጋ አርጋችሁ እንደዛ አድርጋችሁ መስራት ትችላላችሁ። ግን እኔ ደግሞ ምስር ልጨምርበት ነው ማለት ነው። በጣም ምርጥ እንደሚሆን ተስፋ አደርጋለሁ። እናንተም እንደምትወዱት አልጠራጠርም ማለት ነው። ብቻ ቪዲዮውን እስከ መጨረሻው አጫውቱ ማለት ነው። እዩት።
ድንቹ ደግሞ አይቆይም ማለት ነው። ቶሎ ነው የሚበስለው። አሁን ምስር ልጨምር ነው። ያው የተወሰነ ደግሞ መቁላላት ስላለበት ያው ድንች ሙክክ እንዲል አይፈለግም ማለት ነው። ውሃ አለው። ውሃውን መጀመሪያ እንትን ልበለው ነው። ከዛ ይሄን መጠጥ ካደረገ በኋላ ጨምረዋለሁ ማለት ነው ምስሩ። ምስሬን ጨመርኩኝ ማለት ነው። ሊያንሰኝ ነው እንዴ? ያንሳል። ከዚህ በኋላ ብዙም ውሃ አያስፈልግም። ማሻአላህ ማሻአላህ፣ ትንሽ ነው እንጂ ማረግበት ውሃ ብዙም አያስፈልገውም። ምርጥ ወጥ። እንግዲህ እንደምታዩት ከልሼዋለሁ ማለት ነው። አሁን እንግዲህ አንድ ላይ በደንብ ሆኖ እንትን ይላል። በነገራችን ላይ ለዚህ ነው እኔ በደንብ አታብስሉት ያልኩት ማለት ነው። ምስሩን አያችሁ እንዳለ ምስሩ እንዳለ ነው ማለት ነው። ምንም የሞከከ ምናምን የለም። ከዚህ ጋር ደግሞ አንድ ላይ አብሮ ስለሚበስል ስለዚህ እዛ ጋር ስናበስል በደንብ ማብሰል የለብንም ማለት ነው። ሲቀረው ነው ማውጣት ያለብን ማለት ነው። እንግዲህ አሁን ከልሼዋለሁ ማለት ነው። እስከ መጨረሻው ድረስ በቂ ነው ማለት ነው። ሲበስል ማውጣት ብቻ ነው። አሁን እንግዲህ ያው ጨው ማድረግ ነው መጨረሻ ላይ ጨው ማድረግ ነው ማለት ነው የቀረው። ያው ጨው አታብዙ፣ ይበቃችኋል ማለት ነው። እንግዲህ በዚህ መልኩ አለቀ ማለት ነው። ከዚህ በኋላ ብዙ መብሰል አይጠበቅበትም። ድንቹም ይቦካል፣ ምስሩም ጥሩ አይሆንም እና በጣም አሪፍ ሆኗል ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። አበረታቱ ማለት ነው። አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። ጨውን ቀምሻለሁኝ። በጣም ምርጥ ወጥ ነው ማለት ነው። ሽታው ራሱ ማሻአላህ ነው እና ይሄን ይመስላል ማለት ነው ውዶቼ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። የኢትዮጵያ ሀገራችንን ሰላም ያድርግልን ማለት ነው። ቻው፣ ደህና ሰንብቱ።